ቴክኖሎጂ በመዘመኑ ምክንያት እንደ ቀድሞ ቅርንጫፎቼን ላላስፋፋ እችላለሁ አለ የዳሽን ባንክ። ከግማሽ በላይ ደንበኞቼ ወደ ባንክ በአካል መጥተው አገልግሎት የማግኘት ፍላጎታቸው ቀንሷል ሲልም ገልጿል። በአካል ኢትዮጵያ ውስጥ የማይገኙ ዜጎችና ትውልደ ኢትዮጵያውያን እንደ United.et ያሉ አማራጮችን ተጠቅመው ፋይዳን ሳይዙ የባንክ አገልግሎት ማግኘት እንደማይችሉ ተገልጿል። በቅርቡ በአዲስ አበባ የሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ተግባራዊ እንዲያደርጉት ብሔራዊ ባንክ አቅጣጫ ማስቀመጡን ያስታወሰው መረጃው ይህ አሰራርም በውጭ የሚኖሩ ዜጎችን እንዲያካትት መደረጉን የተነገረው። ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል ፖለቲከኛ አቶ ልደቱ አያሌው። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ ተነግሮኝ ተመልሻለሁ ብሏል። የ5 ሰዓት የሀገር ውስጥ ዜናዎች የደቂቃ ስብስብ የሰማችኋቸው ነበሩ።